የኛ ልጅ አሳፋሪው
እና ዮዲትን ብላችሁ እዚህ ዛሬ
የተሰበሰባችሁ እንግዶች በሞላ እናንተን በማመስገን እጀምራለሁ። ጊዜያችሁን ሰውታችሁ እንዲሁም ሌላውን ሰውታችሁ ስለመጣችሁ
ወንድማችን ብላችሁ እናመሰግናለን።
እናመሰግናለን። ታሪከኛ ናት ለንደን፣ ታሪከኛ ናት። እነ ኮማንደር ስንት ጊዜ እየታገሉ ነው የኖሩት? ስንት ጊዜ ነው ይሄንን ትግል ይዘውት የሄዱት? ሌሎችም ሌሎችም። አበበ ገላው የለንደን ልጅ ነው። ይሄን ታውቃላችሁ? ጓደኛችን ከዚህ ሂዶ ነው እዛ ጉድ ያደረገው። እና ቴድሮስ አድሃኖም ደስተኛ እንዳይመስላችሁ፣ በጣም ከፍቶት ሲጮህ አይቼዋለሁ፣ ሰምቼዋለሁ። እሺ።
ይቅርታ፣ አንድ ጊዜ ከቤልጅየም መልእክት ስላለ ነው እና በስልክ ላይ ነው ያሉት። Speaker ላይ አደርገዋለሁ። አበበ congratulation ልለው። አበ ይሰማል? እሺ ቀጥል እስኪ።
ይሰማል ወደ
አዎ ይሰማል፣ ይሰማል።
Okay፣ በጣም አመሰግናለሁ። Already ይሄንን እድል ስለሰጣችሁ ወንድሜ ዘላለምን እንኳን አኮራኸን ማለት እፈልጋለሁ። ወንድሜ ዘላለም የሰራው በጣም ምንም እንኳን ዓለም አቀፉ ህብረተሰብ ይሄንን የአንተን ተቃውሞ ከአንተ ውጭ በአደባባይ ላይ ሆነን ያሰማነውን ተቃውሞ፣ ላለፈው አንድ ዓመት ያህሉ ደግሞ suppress ስናደርግ የነበርነውን በመረጃ ላይ የተደገፈውን ሰውዬ የፈጸመውን ሰቆቃ አልሰማ ብሎ የፖለቲካ ምርጫ አድርገው ሰውየውን ቢያነግሱትም ነገ ከነገ ወዲያ በታሪክ ፊት እነዚህ አምባገነኖች በሙሉ ለመፋረድ በሚደረገው ጥረት ውስጥ አንተ ከፍተኛ ድርሻ ተወጥተሃል። ይሄ ሰውዬ እንደሚመስለኝ ከሆነ ባለፈው የ70 ዓመት የዚህ የ WHO ታሪክ ውስጥ ሰዎች ከውሳኔ ሰጪ አካል ውስጥ ሆኖ ከአምባገነኖች ጋር ስልጣን ላይ ሆኖ ሰዎችን ያሳሰረ፣ ያሳፈሰ፣ የመብት ጥሰት የፈጸመ ሰው ለዛ ቦታ ሲበቃ ይህ የመጀመሪያ ሰው ይመስለናል። በአጠቃላይ በምን ሁኔታ ለዚህ እንዳበቁት ግልጽ ነው። ሆኖም ግን አንተ የፈጸምከው ነገር በጣም ትልቅ ነው፣ ኮርተንብሃል። የመጀመሪያ ጊዜ አይደለም። ይሄኛው ግን በዓለም አቀፍ አደባባይ የ198 ሀገር ተወካዮች ባሉበት ቦታ ላይ የኢትዮጵያን ሕዝብ ሰቆቃ፣ የኢትዮጵያን ሕዝብ የመብት ጥሰት፣ የወገኖቻችንን ለቅሶ በሙሉ ሊያሰማ በሚችል ሁኔታ ድፍረት የተሞላበት፣ ወኔ የተሞላበት ጀብዱ ፈጽሟል። ስለዚህ በጣም ላመሰግን እወዳለሁ በእኔና እዚህ ቤልጅየም ባሉ ጓዶቻችን አማካኝነት። ስለዚህ በጣም በጣም ደስ ብለናል። ይሄ በታሪክ ምዕራፍ አንድ ቀን ጎልቶ የሚቀመጥ ነው እና ለሌሎች ጀግና recognize በማድረጋችሁ እናንተን ከልብ ላመሰግን እፈልጋለሁ። እግዚአብሔር ይስጥልን። ይሄ ጩኸታችን በከንቱ አይቀርም። አንድ ቀን የሀገራችን ባለቤት እንሆናለን። ይሄን ሰውዬ ደግሞ ለመፋረድ የመጀመሪያው ጊዜ ነው፣ ጀመር ነው እንጂ አልተጠናቀቀም። ከአሁን በኋላ እየተከታተል ወንጀሉን በማጋለጥ እስካሁን ድረስ የለፋንበትን ነገር ሰዎች እንዲያዳምጡ የምናደርግበት ሁኔታ ይኖራል። እንግዲህ በጣም አመሰግናለሁ። ከዚህ በላይ መናገር
ቢለው እንትን ብሏል። ይሰማሃል ወይ?
አዎ።
ቀጥል።
ይሰማኛል።
አዎ ቀጥል። እሺ ይሰማል።
ከሁሉ በፊት እንደምናመሻችሁ ይህን ዝግጅት ላዘጋጃችሁና እንዲሁም ለወንድሜ ዘላለምና ለመላው ቤተሰቡ የከበረ ሰላምታዬን እያስቀደምኩ፣ በእውነቱ ዘላለም በዚህ መልክ አዘጋጅታችሁ ከሁላችን ወጣ ያለ፣ ማንም ተራ ኢትዮጵያዊ የማያደርገውን ስራ የሚሰራ ወንድማችን ለማመስገን በመዘጋጀታችሁ ታላቅ ደስታ እንደተሰማኝ ለመግለጽ እወዳለሁ። ዘላለምን ሳውቀው ረዘም ጊዜ ይሆናል። በዚህ በተለይ ወያኔ ከገባ በኋላ።
እንደምታውቁት እንግዲህ ዘላለም ሁላችሁም በተለያየ መልኩ በኢትዮጵያ ጉዳይ ላይ አለው ነው፣ እውቀቱንም ጊዜንም ሁሉም ነገር ለዛ ነው የሚያጠፋው እና ብዙ ጊዜ አብረን ሰርተናል።
በተለይ ሰልፎችና ስብሰባዎች or vigil ኦች ስናዘጋጅ በጣም ጊዜና ጉልበት የሚጠይቁ ነገሮች አሉ። እነሱም መፈክር ማዘጋጀት፣ መጻፍ፣ ባንዲራ ማዘጋጀት። እሱና ወንድሜ አስራት በጣም የሚገርማችሁ እንዴት እንደሚግባቡ እኔ እንጃ። ሌትም ቀንም ሲጽፉ ምን ሲሉ ነው የሚውሉት እና አንዳንዴ እንደውም በጽሁፍ ላይም ትንሽ የሚጨቃጭቁበት በፊደልም ነገሮችም አሉ እና በጣም ማደንቃቸው ሁለቱ ጥሩ ለሀገር ፍቅር ያላቸው ብዙ የሚሰሩ።
ለወገኑ ላደረገው መስዋዕት፣ ለከፈለው ሁሉ ድካምና ልፋት እናመሰግናለን ማለቱ ለወጣቶቹ፣ ለልጆቹ፣ ለተከታዩ ትውልድ ትልቅ ምሳሌ ስለሚሆን ይህ በዚህ ግብዣ ላይ I hope ብዙ ወጣት ልጆች እንደሚገኙና ይህንን የእሱን አርአያነት ተከትለው የሚተኩት እንዲገኙ ጸሎቴ ነው። እንበርታ። በጣም በጣም እናመሰግናለን በሉልን በጄኔቫ እና በስዊዘርላንድ ኢትዮጵያኖች ስም። የጄኔቫ ሰላማዊ ሰልፍ ሁለቴም ሶስቴም ብናደርገው የነበረው ተሳትፎና ድምቀት ካለ ዘላለም ዋጋ አይኖረውም ነበር። ስራውን እሱ ነው የሰራው፣ ግን አዘጋጅ የምንባለው ጄኔቫዎች ነን እና ስለዚህ እናንተ ይበልጥ ታውቁታላችሁ። እሱም ይሄ አይነቱ ምስጋና በሚያደርገው ስራ ላይ ብርታት ይሰጠው እንደሆነ እንጂ ሌላ ለውጥ እንደሚያመጣ ባለሙሉ ተስፋ ነኝ። ጠንካራና አርቆ አስተዋይ ወንድማችን ስለሆነ በርታልን፣ ከጎንህ ነን። ለእኛ ሞራል ሆነህናል፣ ለሰነፍነው ጉልበት እየሆንክ መጥተሃል። እናመሰግናለን በሉልኝ። እግዜር ይስጥልኝ። አመሰግናለሁ።
እሺ፣ እስክንድር አለሽ? Okay፣ እህታችን ከካናዳ እስከዳር ትባላለች። እሷም የዚሁ የ task force ኡ አባል ነች በካናዳ በኩል። ዘላለምን thank you ልትል ነው። ቀጥይ፣ ይሰማል። ቀጥይ።
እሺ፣ እስከዳር የቤት ስሜ ነው። ስሜ ፋንታ ይባላል። ቶሮንቶ ካናዳ ነው የምኖረው። እንደምን አላችሁ በለንደን እና አካባቢ ያላችሁ ኢትዮጵያውያን ወገኖቼ፣ ወንድሜ ዘላለም፣ ቤተሰቦች በሙሉ ሰላም እንዲሆንላችሁ እመኛለሁ። በጣም ደስ ብሎኛል ብዙነህ ይሄን ነገር ስለነገረኝ እና እውነት መልእክት ለማስተላለፍ በመቻሌ ለእኔ እንደ ትልቅ አጋጣሚ ነው የምቆጥረው። ግን መጀመሪያ መውቀስ የምፈልገው ዘላለም ነው። ምክንያቱም አንተ እዛ ሄደህ ስትጮህ ካየው በኋላ እኔ ብዙ በዲፕሎማሲ ምናምን እውነት ለመናገር እምነቱ የለኝም። በራሳችን ትግል ነው ውጤት እናመጣለን ብዬ የማምነው። ግን ለካ እንደዚህም አለ አይደለም ማናጋት ይቻላል እና እስከ መጨረሻው ተስፋ መቁረጥ የለብንም ብዬ ደህና የረሳሁትን አላረገውም በቃ ትቼዋለሁ ወይ ተስፋ ልቆርጥ ነው ያልኩትን ቆስቁሰኸኝ ማለት እችላለሁ። ሌሊቱን ሙሉ አልተኛሁም። የምርጫው ዕለት አውሮፓ እናንተ ጋር ቀን ነው፣ እኛ ጋር ሌሊት ነው። እስኪነጋ ድረስ አልተኛሁም ነበር እና usually comment የማድረግ ምናምንም ልምዱ የለኝም ኦንላይን፣ ግን የዛ ዕለት አላረፍኩም እና እንቅልፌ ተዛብቶ እስከዛሬ ሊስተካከል አልቻለም እና ለዛ አውቄ እንደ ጨዋታ ነው ልወቅስ እፈልጋለሁ ያልኩት። ግን really from my heart በጣም በጣም ላመሰግንህ እወዳለሁ። እንግዲህ እንዲህ አይነት አጋጣሚዎች ላይ ሁሉ ሰው የመገኘት አጋጣሚው የለውም ወይም access ኡ የለውም። ባለፈው አበበ ገላውም ያደረገውን አንተም ያደረግከውን አይቶ ህዝብ ምን ያህል እንደተነቃቃ አይተሃል። እና ያንን አጋጣሚ ተጠቅመን ስንት ሰዎች አሉ ከስንት ዲፕሎማቶች ጋር የሚውሉ ኢትዮጵያውያን፣ ግን እንኳንስ እንደዚህ አይነት public የሆነ ሀሳባቸውን ሊገልጹ ቀርቶ ያለውን አፈናና ሰቆቃ በኢትዮጵያ ውስጥ በግል እንኳን ግንኙነታቸው ስለ ወገናቸው አንስተው lobby የሚያደርጉ ምን ያክሎች ናቸው? እና really እኔ በጣም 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 አክብሮቴንና ያለኝን ደስታ መግለጽ እወዳለሁ። ከዚህ በፊትም በውድ ወንድማችን አንዳርጋቸው ጽጌ ስለሱ መታሰር መፈታት ጉዳይ ላይ በሚደረጉ ሰልፎች ላይ ስትናገር አይሃለው። እንዲሁም አንዴ I think በአልጀዚራ ላይ መሰለኝ interview ስትደረግ አልጀዚራ ቢቢሲ one of the two እዛ ላይ አይቼሃለሁ። አንተ አታውቀንም፣ እኛ እናውቅሃለን። እና anyways የሰው ልጅ የሚያስከብረው ስራው ነው። በመልካም ስራ ሁልጊዜ እንደምናስታውስህ እንዲሁም ደግሞ እንዳልኩ አርአያነትን ተከትለን እንቅልፋችንን እንደምናጣ በዚህ አጋጣሚ ልነግርህ እወዳለሁ እና በጣም ደስ ብሎኛል። እናንተም እዛ የተሰበሰባችሁ ወገኖቻችን ይህንን አስታውሳችሁ አክብራችሁ ይህንን እንግዲህ ለማመስገን ለሱ ስለተሰባሰባችሁ really በኢትዮጵያ አምላክ ስም thank you ልላችሁ እወዳለሁ።
በጣም
ብሎኛል ዘላለም።
የ ቴድሮስ አድሃኖም ጉዳይ አሁን ወንድሜ ጠቅሶታል። ተመረጠ ነው የሚባለው፣ it's not ምርጫ አይደለም። አድህኖም አሁን የገባበት ቦታ ትልቅ ትኩስ ምጣድ ላይ ነው የተቀመጠው። ያ ቃል እዛ ቤት ውስጥ የተስተናገደው ቃል ለሱ ምንጊዜም የደውል ሆኖ ነው የሚሰማው። አሁንም ለእኛ ትግሉን ነው ያቀለለው። አድህኖም እዛ መቀመጥ ትግሉን ነው ያቀለለው። ምክንያቱም በብዙ አይነት መንገድ አድህኖንም አሁን grill ማድረግ ይቻላል። እሱ የሰራውን atrocity፣ እሱ የፈጸመውን በደል በህግና በስነ ስርዓቱ every Monday morning የ court ወረቀት office ኡ እንዲገባ ማድረግ ይቻላል። ይሄ እኛ የሁላችንም ጥንካሬ መሆን ያለበት ይመስለኛል። በዛ ጊዜ የተገደሉ አሉ፣ torture የሆኑ አሉ። አሁን ወጥተው በየሀገሩ የተሰቃዩ አሉ። አሜሪካ ያሉ፣ ካናዳ ያሉ፣ አውሮፓ ያሉ አሉ። እነሱ ሁሉ እድል አላቸው ፋይል ለማድረግ። ቴድሮስ አድሃኖም ትልቅ መከራ ውስጥ ነው የገባው። እኔ my prediction 10 ዓመት ነው እንግዲህ ሲመረጡ የሚቀመጡት፣ 10 11 ዓመት። ቴድሮስ 2 ዓመት በላይ እዛ ቦታ ላይ አይቀመጥም ነው። Because ሚዲያዎቹ በጣም አተኩሮ ይዘውታል። ያንን የእኛ ብርታት የእኛ ጥንካሬ ገፍተን ከሄድን ፋይል ካደረግን he will be in trouble። ስለዚህ thank you ለሰራው ስራ እናመሰግናለን። ዮዲት you are blessed በጣም እና ለቤተሰቡ የሚያስብ አባወራ ነው። Thank you so much for your help። እናመሰግናለን።
ዘላለም በዛ ቀን የተናገረው ሊገልጸው የምፈልገው ነገር ቢኖረው ያስተላለፈው መልእክት ለኢትዮጵያ ብቻ አይደለም። ኢትዮጵያ በባንዲራዋም በምንም ነገር አፍሪካን ቅድሚያ እየሰጠች ትወክል የነበረች ለአፍሪካም ነው መልእክት ያስተላለፈው። ምክንያቱም እንደዛ አፍሪካን dictator ኦች ያን ባደረጉ ሰዓት "Think Africa again" እያለ መልእክት አስተላልፏል። ነገ አንድ ቀን አፍሪካ ነፃ ስትወጣ ዘላለም የቃሉ ታሪክ ሆኖ ተቀምጧል። አፍሪካ የምትፈልገው ሰው ነው። ስለዚህ ኢትዮጵያን ሳይሆን አሁንም በድጋሚ ኢትዮጵያን በአፍሪካ ደረጃ ያስቀመጠ ሰው ስለሆነ Think Again Africa ትልቅ ዋጋ ያላት ነው። ጃንሆይ እንደተናገሩ።
እኔ ብዙ ጊዜ እናንተ ሰዎች ምን ነው ሱስ አለባችሁ ይሉኛል። ከአዲስ አበባ ድረስ እየደወሉ ዘመዶች ሰልፍ ላይ ምንድነው እናንተ ሰዎች ሱስ አለባችሁ፣ ሱስ ያለብን የሚመስላቸው ሰዎች አሉ። አንድ ጊዜ ከዚህ ሀገር ስደተኞች ከዚህ ሀገር ተባሮ እንዲወጡ ጊዜ ሰልፍ ልውጣ ብዬ ወረቀቶች ልጄ ያኔ ትንሽ ልጅ ነበረ። እሱ ልጄ ቤተክርስቲያን ደጃፍ ወረቀት እንበትን ነበረ። የሆኑ ልጆች እኛ ለጸሎት መጣን እንጂ እሱ አይመለከተንም ብሎ ያስቀየሙ ወረቀቱን ብትን አደረጉና ተስፋ ቆረጡ እና ሀገራችን ጣጣ ላይ በምትገኝበት ሰዓት ላይ ኃላፊነቱ የሁላችንም ነው መሆን አለበት። ቅድም ሲናገር ምን አለ? ራስን ዘላለም ቅድም ራስን መመርመር፣ ራሳችንን መመርመር አለብን። አሁን እኮ እኛ እኮ የተጎዳን እኮ በጭቋኝ መንግስታት እኮ አይደለም እኮ፣ ህዝባችን ህብረት የለውም። እንደ ዘላለም ተነስቶ የሚታግልና የሚያታግል ሰው እኮ ጥቂት ነው። ሌላው እኮ ቦታ ሊመራ እያለ እኔ ምን እንዴ በጸሎት ብቻ ነው እንጂ እዛ ምን አገባኝ እያለ ቁጭ ብሎ ቤቱ ህዝባችን።
በዓይነ ሕሊናዬ ትዝ አለኝ። የሚገርመው ነገር ቢኖር ቴዎድሮስ አድሃኖም አልተመረጠም። በየትኛውም መለኪያ ተመርጠዋል የምትሉ ካላችሁ ልታብራሩ ትችላላችሁ። በአምባገነን የአፍሪካ መሪዎች ትዕቢትና በአምባገነን የአፍሪካ መሪዎች እጅ ማውጣት የተመሰረተ ነው። ያንን ብቸኛ ትግል የተፋለመው ግን ከለንደን ጠዋት በአውሮፕላን በሮ በጀኔቫ አዳራሽ የተገኘው አንድ ብቸኛ ኢትዮጵያዊ ብቻ ነበር። እውነቴን ነው የምነግራቸው። እስካሁን ይቆጨኛል። ቤተ ክርስቲያን ተሳልመን እሑድ ዕለት ስንወጣ ወንድሜ ደረጀ አጠገቤ ያለ ለመነኝ። በቃ ብቻዬን ልሄድ ነው ተዋችሁኝ አለ።
አዝናለሁ። እኔም የራሴን ችግር ነገርኩት፣ ደረጀም የራሱን ችግር ነገረው። እኛ ቀረን፣ እሱ ግን ብቻውን ሄዶ አደረገው። ስለዚህ ቴዎድሮስ አድሃኖም ማለት እኮ ወንድማችን አንዳርጋቸው ጽጌ እኮ እንዲታሰር እኮ የመን ላይ ያን ሁሉ ሚና ተጫውቶ እሱ በውጭ ጉዳይ ሚኒስትር በነበረበት ወቅት ያን ሁሉ ልፋት ለፍቶ እሱ እኮ በቁጥጥር ስር እንዲውል ካደረጉት ሰዎች እኮ የመጀመሪያው እንደሆነ ታውቃላችሁ። ያንን ነው ዘላለም ተሰማ ሄዶ የተፋለመው በብቸኝነት። ስለዚህ እኛ እርስ በርስ መተባበር አቅቶን፣ እኛ ስለ አንድ ሰው እንኳን መመስከር አቅቶን ኢትዮጵያ የምትባለዋን ታላቅ ሀገር ለእነዚህ እርካሽ የትግሬ ወንበዴዎች አሳልፈን ሰጥተናል። እያንዳንዳችን ግን እንዲቆጨን ይፈልጋል። ደግሞ ደም እንባ እያለቀስን እንኖራለን። ከአሁን በኋላ ግን ሰላማዊ ትግል እያሉ ማሾፍና የእያንዳንዱን ስሜት እንትን ማለት ወንድሞቼ ልንገራችሁ፣ እዚህ ላይ አክትሟል፣ አክትሟል። ሰላማዊ ትግል የሚባል ተረት ተረት ካሁን በኋላ ላረጋግጥላችሁ የምችለው ነገር አክትሟል። የራሳችሁ ምርጫ እያንዳንዳችሁ መምረጥ ግዴታ የሆነበት ሰዓት ላይ ነው ያለነው። ስለዚህ ልናስብ የሚገባን ነገር እጅ ለእጅ ተያይዘን ከወደቅንበት ቦታ መነሳት የምንችልበትን ጉልበትና አቅም መፍጠር እንጂ እንደገና እየተጠላለፍን አንድን ሰው ለማድነቅ፣ አንድን ሰው ለማክበር፣ አንድን ሰው ለመውደድ ለምንድን ነው አቅም የሚያንሰን? በምንም መለኪያ በምንም መለኪያ ብትሄዱ አቅም ሊያንሰን አይገባም። ዘላለም ተሰማ ድሮ አራት፣ አምስት፣ ስድስት ጓደኞቹ ጋር ሆኖ ታሪክ ሰርቷል። አይቼዋለሁ። እኔም የታሪክ አጋጣሚ ሆኖ ካሜራዎችን ይዤ በሚሄድበት ቦታ ሁሉ አብሬው ተሰልፌያለሁ። ከማንም የተሻለ ወይም የበለጠ እውቀት፣ ጉልበት ኑሮት አይደለም፣ ግን ለሀገሩ መስራት የሚገባውን ሲሰራ በአይናችን በብረቱ ተመልክተናል። ታሪክ አንብበን አይደለም የምንናገረው። ያየነውን ደግሞ ለመመስከር በግል አለመስማማት ሊኖር ይችላል። እኔ ራሴ በግሌ እንትን ልለው እችላለሁ፣ ልቃወመው እችላለሁ፣ ልናገረው እችላለሁ። ነገር ግን በሚሰራው ታሪካዊ ሁኔታ ደግሞ ዝቅ ብዬ ላከብረውና ልወደው እገደዳለሁ። ስለዚህ ካሁን በኋላ ለምናደርጋቸው ነገሮች ግን የእያንዳንዳችን የህሊና ጥያቄ የሚሆነው ቴዎድሮስ አድሃኖም ሚሌኒየም አዳራሽ የትግራይ ልጆች ብቻ ተሰብስበው አጅበውት አካኪ ዘራፍ እየተባለ እልል እየተባለ ሲጨበጨብ ሄዶ በብቸኝነት የተፋለመውን ጀግና ግን አለማክበር፣ አንዳርጋቸው ጽጌ ሁላችንም አንዳርጋቸው ጽጌ ነን እያሉ መፎከር ብቻ አይደለም። የአንዳርጋቸው ጽጌን ጠላቶች ነው ፊት ለፊት የተቃወመው። ስለ እውነት ነው መነጋገር ያለብን፣ እውነት ነው መነጋገር ያለብን። ስለዚህ ዘላለም ላደረግከው ጀግንነት፣ ለምሳሌ በጦር ሜዳ እኮ ሻለቃ፣ በጦር ሜዳ ብዙ ወታደሮች ይኖራሉ። ብዙዎቹ ለሀገራቸው ሰማዕታት ይሆናሉ። ግን ከመካከላቸው ደግሞ አንድ ጀግና ጀብዱ ይሰራል። ያ ሰው ይሾማል፣ ይሸለማል፣ ይመሰገናል። ስለዚህ ሁላችሁም አላደረጋችሁም አይደለም፣ ሁላችሁም ለሀገራችሁ የከፈላችሁት መስዋዕትነት ክብር እንደተጠበቀው ነው። ከመካከላችን ግን አንድ ሰው ሊሰራ የሚገባውን የጀግንነት ስራ ሰርቷል። ስለዚህ ይሄ ታላቋን ኢትዮጵያን ከፍ ከፍ እንዳደረጋት ሁሉ ኢትዮጵያም እሱን ከፍ ከፍ ታድርገው።
መምጣት ጀምረዋል። ለንደንን የሚፈሩት ድሮ በጣም ይፈሩት ነበረ። አሁን ግን መፈንጫቸው ሆኗል። እንደገና እንነሳለን። እንደገና መታገል አለብን። ዘላለም ያደረገውን መድገም አለብን። ከዚህ በፊት ኤምባሲውን ደርምሳቸው የገባቸው ወንድሞች አሁንም ደርምሰን መግባት አለብን። ወንድማችን አንዳርጋቸው እንደታሰረ ነው ያለው። ሌሎቹም እንደታሰሩ ነው። መረራ ጉዲና ታስሮ ነው ያለው። ሌሎቹም ሌሎቹም ወንድሞቻችን ታስረው ነው ያለው። እስክንድር ነጋ ታስሮ ነው ያለው። ተመስገን ደሳለኝ ታስሮ ነው ያለው። ስንቱ ጋዜጠኛ ታስሮ ነው ያለው። መነሳት አለብን። እንደገና መንቀሳቀስ አለብን። ትግሉ የአንድ ሰው አይደለም፣ የሁለት ሰው አይደለም፣ የሁላችንም ነው። ኢትዮጵያዊ ሁሉ ተስፋ መቁረጥ የለበትም። መነሳት ይኖርብናል። ስለዚህ ዘላለም ያቀጣጠለውን ዝም ብለን አድንቀን ማለፍ የለብንም። በዚያ ላይ መገንባት ነው ያለብን። በዚያ ላይ ሌሎች ዘላለሞችን ማፍራት አለብን። ማነሳሳት አለብን። መነቃቃት አለብን። ይሄንን ካልኩ በኋላ ስለ ዘላለም ትንሽ መናገር ይኖርብናል። ወንድማገኝ እንግዲህ ጋዜጠኛ ነው። ከኛ ጋራ ለብዙ ዓመታት ወጥቷል ወርዷል። አንድ ጊዜም ደግሞ እኛ ምን ስንሰራ እንደነበረ
ለሀገራዊ ጥልቅ ፍቅር የተሰባሰባችሁ፣ ጀግናን ማወደስም ተገቢ ነው ብላችሁ የተሰባሰባችሁ ውድ ኢትዮጵያውያን ለዚህ ቀን ስለበቃችሁ በእግዚአብሔር ስም ሁላችሁንም አመሰግናለሁ። ስለ ዘላለም ሳወራ እንግዲህ ከዘላለም ጋር በብዙ መልኩ ነው የምንተዋወቀው። ያው ኢሳትም ሲታሰብ ዘላለምንም ማሰብ ግዴታ ነው። ከኢሳት በስተጀርባ ያሉ በጣም በጣም ጠንካራ ሰዎች መካከል አንዱ ዘላለም ነው። ስለ ዘላለም ብዙ ማለት ይቻላል። ትንሽ እናንተ ከምትሉት በተጨማሪ ትንሽ ነገር ነው ማለት የምፈልገው። እንግዲህ ዘላለም ሁለንተናዊ ነው። ጎበዝ ተማሪ ነበረ። የኢኮኖሚክስ ዲግሪውን ከአዲስ አበባ ዩኒቨርሲቲ በ1988 ካገኘ በኋላ ወደ እንግሊዝ ሀገር መጥቶም በማንቸስተር ዩኒቨርሲቲ በኢኮኖሚክስ ሁለተኛ ዲግሪውን ማስተርሱን ይዟል። ከያዘም በኋላ እንግዲህ በዛው ሙያ ላይ በብቃት ባስተውሎት በተለያዩ በተለይ በእንግሊዝ ሀገር በሃመርስሚዝ፣ ፉልሃም እና በኪንግስተን ቼልሲ council ኦች የፋይናንስ ማናጀር ሆኖ እስካሁን በማገልገል ላይ ነው የሚገኘው። እነዚህን ኃላፊነቶች ይዞ ቤተሰቡንም ደርቦ እያስተዳደረ፣ ቤተሰቡም እሱን አንዳንድ ጊዜ ያው ተሸክሙት ማለትም ይቀላል። ባለቤቱም በዚህ አጋጣሚም ወይዘሮ ዮዲትን ለማመስገን እወዳለሁ። በእንደዚህ አይነት ሀገራዊ እንቅስቃሴ ላይ ያሉ ሰዎች ሁላችሁም ታውቃላችሁ፣ ወደ ቤታችሁ ስትሄዱ ሚስቶቻችን ከኛ በስተጀርባ እኛን ባይገፉ ኖሮ ምንም ማድረግ አንችልም። እኔ ከራሴ ቤት ስለማውቀው ነው። ስለዚህ በጀግንነት እንደው መመስገን ያለባቸው ከዘላለም ባሻገር ቤተሰቡም ጭምር ይመስለኛልና ወይዘሮ ዮዲት ትልቅ ክብር ይገባቸዋል። ዘላለምን በዚህ መልኩ ጥንካሬውን እንግዲህ ዘላለምን ስናስብ እውቀቱን፣ ነፃነት ያለውን ፍቅር፣ የመንፈስ ጽናቱን፣ ጥንካሬውን እነዚህን ከግንዛቤ ማስገባት ይፈልጋል እና በተለይ በለንደን በሚደረጉ አገራዊ እንቅስቃሴዎች ውስጥ በብዙ መልኩ ቀዳሚ ሆኖ እንግዲህ ለብዙዎቻችን ፈርቀዳጅ ነው። እኔ ለንደን ሀገር ከመጣሁ በጣም በጽናት ፊት ለፊት ከማውቃቸው ሰዎች እስካሁን ከትግሉ ሜዳ ያራቁትን እንደው ዘላለምን፣ ዶክተር ወንድሙን፣ ሌሎቻቸውንም መጥቀስ ይቻላል። ቀላል ነገር አይደለም። ዋናው መሰረታዊ ነገር አገር ቤት የታፈነውን ማህበረሰብ ድምፅ ሆኖ መገኘት፣ በዚህ ማህበረሰብ ምናልባት በምንኖርበት አገር ቢሮክራሲ ውስጥ ሳንዋጥ ለዛ ህዝብ የነፃነት ፋና ወጊ ሆኖ በዚህ ሁኔታ መዝለቅ ቀላል ነገር አይደለም። ዘላለም ደግሞ ይሄንን ሁሉ አቅም ይዞ አንድ ጊዜ ስጠይቀው በአንድ ጉዳይ ላይ discuss ስናደርግ I think ለኢሳት ፕሮግራም ይመስለኛል እና ብዙ አቅም ያላቸው የሚያመነጫቸው ሀሳቦች በጣም ማራኪ ናቸው እና በተለይ አሁን ካለው ስርዓት ጋር በማነጻጸር እንደው ዘላለም ወደፊት ምን ይታያል? ይሄንን በየቦታው የተበተኑ ኢትዮጵያውያን በጣም ልሂቃኖች መዓት ናቸው እና ኢትዮጵያ ነፃነቷን ብታገኝ ምን ታደርግላታለህ ስለው አታስጎብዠኝ አለ። እንዴ እዚህ የማደርገውን እጥፍ አድርጌ አገሬን በዛ መልኩ ማሳደግ እፈልጋለሁ ነው ያለው። እና ያንን ህልምህን እውን እንዲያደርገው የእግዚአብሔር ፍቃድ ይሁን። እንግዲህ ትልቅ መሬት ወረደ ትግልም ይጠይቃል። ምናልባት ጀግኖቻችንን ስናወድስ የጀግና ደም የነፃነት ዛፍ ስር ነው ይባላል። ያን ዛፍ ደግሞ የሚያለመልመው ዛፉን መኮትኮት፣ አረሞች ሲኖሩ መንቀል፣ ዛፉን ደግሞ ማጠጣት፣ ውሃ፣ የተለያዩ ምግቦችን ስመግበው ነው። ከነዛ ምግቦች አንዱ ለነፃነት ቀናይ ሆነው የሚለፉ የሚደክሙ የእኛን ጎበዛዝት መሸለም፣ ማጀገን፣ ማወደስ ስንጀምር ነው። እነሱን የሚያይ አዲስ ትውልድም የእነሱን ዱካ ተከትሎ የሚወጣ። ስለዚህ በለንደን ላይ ይሄ ይጀመር እንጂ በጣም መቀጠል ያለበት ነገር ነው። በጣም ተደራጅቶ ተዘጋጅቶ እነዚህ ልሂቆቻችን እያመለጡን ነው። አንዳንድ ጊዜ ቁጭ ብለን ስናስበው እኔ አሁን እዚህ ቤት ውስጥ መዓት በብዙ ጉዳይ ላይ እውቀት ብቃት ያላቸው ሰዎች አሉ እና እንደ ቀልድ ግን ያመልጡናል። አሁን የሻለቃ ማሞ መጽሐፍን ሳነበው ወንድ ልጅ ብቻውን አያለቅስም ይባላል እና ለብቻ የነበር ማንበብ የምፈልገው ያንን የጦር ሜዳ ተጋድሎ እነዛ የኢትዮጵያ ውድ ሰራዊት ህይወታቸውን እየሰዉ ቤተሰብ ያላቸው የሰራዊቱ አባላት ኢትዮጵያን እያሉ ሰንደቅ ዓላማ እየለበሱ ሲወድቁ አንዳንድ ጊዜ የሚጮው ነገር አለ። የእነሱ ድምፅ ሊሰማን ይገባል። የእነሱ ድምፅ እረፍት ሊነሳን ይገባል። ለንደን ደግሞ ጀግና ሀሳብም የሚያፈልቅበት ሀገር ነው። አንዳርጋቸውን የመሰለ ሰው የፈለቀበት ሀገር ነው። ኢሳት ዛሬ ምናልባት ወያኔን የሚያናውፀው ኢሳት የተወለደው እዚህ ነው። ምናልባት በዲሲ በአምስተርዳም ፋፍቶ አይታችሁት ይሆናል። ኒውክለሱ ሀሳቡ የመነጨው ለንደን ላይ ነው። ከዚህ ሀሳብ በስተጀርባ ደግሞ ብዙ ሰዎች አሉ። አንዱ ዘላለምም ጭምር ነው። በፖለቲካ እንቅስቃሴ በአክቲቪስቶች በሉት ለንደን ፋና ወጊ ነበረ። እናስ ከ180 አገራት በላይ በተሰበሰቡበት መድረክ ላይ በኩራት የኢትዮጵያን ሕዝብ ጥያቄ አንስቶ ቴዎድሮስ አድሃኖም እጩ ሆኖ እንዳይቀርብ ውዑታውን ማሰማት ትልቅ ጀግንነት ነው። ለዚህ እውነት ወንድሜ ዘላለም በጣም
እውነቱን ለመናገር ዘላለምን ለማበሳጨት ብዙ ካሎሪ ነው የሚፈጀው እና እውነት ነው። በጣም ታጋሽ ነው። በጣም በጣም ታጋሽ ነው። እርግጥ ከአቋሙ ፈቀቅ አይልም፣ ግን ፈረንጆቹ accommodating የሚሉት አይነት ሰው ነው እና ያንን እኔ ምስክር ነኝ። በሚሊኒየም ጊዜ ልበላው ነበር የፈለግኩት ግን አልተበላልኝም እና በጣም ታጋሽ ነው። ያንን ትዕግስቱን ሁላችንም እናውቃለን። ወንድማገኝ ስለ ባለቤቶች ተናግሯል። የእሱም ባለቤት ትልቅ ታጋይ ናት። ከኋላ ወንድሟን አለማንተ መልሰውን ያጣች ጀግና ናት። አለማንተ መልሰው በየጊዜው ስሙን እናነሳ ነበረ። May 8 May 8 እየወጣን ሰላማዊ ሰልፍ በምናደርግበት ጊዜ እና የእሷ የአባት የእናቷ ልጅ ነው ያጣችው። እና ታውቃላችሁ ደግሞ ባለፈው ጊዜ ኢትዮጵያ ሂዳ እንዴት አድርገው እሷንና እሷን ተዋት ሕፃኑን እንዴት አድርገው እንዳሰቃዩት፣ ወተት ህፃን ወተት የከለከሉ ሰዎች ናቸው እነዚህ። እና በቤተሰብ እየከፈሉ ነው። እናንተም እናመሰግናለን ወንድማገኝ። ጋዜጠኝነቱ ብቻ አይደለም፣ የሰብአዊ መብቱ ብቻ አይደለም፣ ከኛው ጋር ነህ፣ ከአንተው ጋር ነህ። እናመሰግናለን፣ እናመሰግናለን።
በጣም አመሰግናለሁ። ከምንም በላይ የሚሰማኝና ሀገሬን ባሰብኩ ቁጥር የወገኖቻችንን ናፍቆትና ትዝታ ሁል ጊዜ በተመኘውና ባለምኩ ቁጥር ዘላለም ተሰማ በዚያች ቀዳማዊ ኃይለ ሥላሴ ቆመው የዓለምን ነፃነትና ፍርድ በጉጉት በጠየቁባት አዳራሽ ውስጥ ታሪክ ሆኖ ዛሬ በተቀመጠው ቦታ ላይ ብቻውን ቆሞ የኔን የሁሉንም ኢትዮጵያኖች ድምፅ ሲያስተጋባ
አለባቸው። የልባችንን ነው የተናገርከው። በእውነቱ በጣም በጣም እናመሰግናለን። ኮማንደር እርስዎን ነው የማስቸግረው ለእህታችን በእኛ ስም እንዲሰጡልን ይሄን ስጦታ።
ጥሩ አድርገህ አስቸግረሃል። አንድ ነገር ግን በደልከኝ ወይም በደላችሁኝ።
እንክሳለን አባታችን።
ለዘላለም ታስቀድማላችሁ ብዬ እኔ ለእሷ ልሰጣት ያሰብኩትን ነገር ለእሷ አስቀድማችሁ ስጣላችሁ።
አለባቸው። ስለ ስጦታው ማስረዳት ትፈልጋለህ? ስለ ስጦታው አዎ፣ ይከፈትና ይታይ፣ ይከፈትና ያስረዳል።
ይከፈት፣ አዎ ይከፈት፣ ይከፈት፣ ይከፈት። ለአፄ ምኒልክ ታላቁ ባለውለታና የጦር መሪ የነበሩት ጣይቱ ብጡል ለእኛም ደግሞ ለዚህ ወንድማችን ክብር ለሰራችው እህታችን ካሁን በኋላ ዘላለም ተሰማን በብር ሹካና ማንኪያ እንድታበላው እንግዶቿን እንድትቀበልበት ተወስኖ ባለ ወደ 49 ልዩ ልዩ የሆኑ certified የሆነ ታላቅ ስጦታ በእናንተ ስም ነው የተዘጋጀው። እንግዲህ እንደምታዩት እዚህ ጋር በጣም registered የሆነ እንትን ነው። በገበያ ላይ እንግዲህ ወደ 2000 ምናምን ፓውንድ የሚጠይቁት ነው። ግን በሰዎች አማካኝነት በጥሩ ዋጋ በመገኘቱ ለእሷ ክብር እንዲሆን ይሄ ሲያንስ ነው። ገና በወርቅ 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 ቢላና ሹካ ይበላል። ገና ኢትዮጵያችን ትኑር።
የትግል ጓዶቹ የዘላለም ትግል ጓዶች መሃል ትዝታ የደረጀ ባለቤት አንድ ስጦታ ለእህታችን ልታበረክትላት ልካዋለች። የምትናገረውን ተናግረ
ትዝታ ስልክ ደውልላት፣ የኔ ስልክ አዎ ደውልላት እና ትዝታ የምትላችሁን ትላችኋለች።
Screen ኑን ከላይ
በጣም የሚገርም ነው።
ቁጭ በይና።
ለመምጣት እንደጓጓች እንደናፈቀች ነው። አሁን ሻለቃ ከደወለላት በኋላ እሷ የምትለውን ትልና ይህን ደግሞ የተከበሩት ጌታቸው አለማየሁ ናቸው ይህን ሽልማት የሚሰጡት። እሳቸው እሱ ይናገራል። ለዘላለም ነው አይደለ? ይህን ደግሞ ሻለቃ ማሞ እንዲሰጡ ነው የተባለው።
Okay፣ ይሄ እኔ አንድ ጊዜ ከመክፈት በፊት የዛሬ 4 ወር 5 ወር እኔ በጨረታ ያሸነፍኩት ነው። የታጋይ አንዳርጋቸውና የሻለቃ ተሰው ያደረገ የሞተ ወንድማችን መሳፍንት የሁለቱ picture ነው እዚህ ላይ ያለው።
ይሄ ወሰን በግሉ ይዞት የመጣ መታሰቢያ ነው። እውነቴን ነው የምልህ፣ ውሸቱን አይደለም።
ዘላለም ያልብሳት።
ክፈተውና
ያው በጣም ነው ደስ የሚለው እና ይሄ እውቅና ትልቅ ነገር ነው። እሺ፣ እንግዲህ አሁን ደግሞ ለወንድማችን የምንሰጠው ለአንተ እውነቱን ለመናገር የሚመጥንህ አይደለም። ማንም እኛ ፍቅራችንን ብቻ ነው የምንሰጥህ፣ ያ ነው የሚበቃ። እውነቱን ለመናገር ፍቅራችንን ግን ለማንኛውም ባዶ እጅህን አትሄድም እና ይሄንን ብዙነህ ወንድም ብዙነህ ትሰጠዋለህ።
አንዳርጋቸው ጽጌ ስም ነው የምሰጠው።
ይሄ ደግሞ ስጦታ ዝም ብሎ ስጦታ እንዳይመስላችሁ፣ ስራ እንዲሰራ ስራ ነው የሰጠነው። ስራ ነው የሰጠነው። አዎ፣ ስራ እንዲሰራ አለ አይደለ? እንደዚያ ነው ያደረግንህ እና በበለጠ እንድትሰራ ነው እና በየቦታው እንድትሰራ ነው።
ምንድን ነው ውስጡ?
ይሄ መገለጽ የሚያስፈልገው ነገር አይመስለኝም።
ይከፈት ብለዋል፣ ክፈትላቸው
Lenovo laptop ይመስለኛል።
ይመስላል። አዎ
ይህን ውስጥ አዋቂ መሆን አለበት። ላፕቶፕ ጥገና ላይ እንዳለ ያው ውስጥ አዋቂ አለ ማለት ነው።
ጓደኞች ያጋልጣሉ አንዳንድ ጊዜ።
ተራችን ሲደርስ እንናገራለን። እንግዲህ
እንግዲህ ያው እንግዲህ
እሺ፣ የእኛ ተራ ነው አሁን።
መናገር የሚፈልጉት ይጨርሱ። መናገር የምትፈልጉ
በድጋሜ እንደምን ዋላችሁ ወይንም እንደምን አረፈዳችሁ። እኔ መቼም this is በእውነት it's humbling for me። መጀመሪያ አለባቸው ስለዚህ ነገር ደውሎ ሲያነጋግረኝ እንዴ ምንድን ነው ለዚህ የሚያስፈልገው? እኔ በነገራችን ላይ ሁላችንም እያንዳንዳችን ልናደርግ የሚገባንን ከኛ የሚጠበቀውን፣ በተለይ ደግሞ እኔ ራሴን እንደ ሰብአዊ መብት ተሟጋች አርጌ ስለምመለከት ያው ብዙ ቦታ ስሜ ሲጠራ በዛ አይነት ነገር እንደሚጠራ ታውቃላችሁና ማድረግ የሚገባኝን የኢትዮጵያዊነት ብቻ አይደለም የሰብአዊነት ግዴታዬን የተወጣሁኝ አድርጌ ስለምቆጥር በእውነት ይሄን ልጀገንበት ወይንም ጀግና ልባልበት የሚያሰኝ ነገር አይደለም። እኔ discharge ያደረግኩት የራሴን duty ነው። ግን ወጣም ወረደ ይሄንን ነገር እንደው recognize መደረግ ይገባዋል ብላችሁ ይሄንን ላዘጋጃችሁ በሙሉ በመጀመሪያ ከፍተኛ ምስጋናዬን እያቀረብኩኝ፣ ነገር ግን ትልቁ ምስጋናዬ እናንተም ሁላችሁም እንዳላችሁት ለዓመታት በማደርገው ትግል ውስጥ through thick and thin ቤተሰብ ውስጥ ያለውን demand የምታውቁት ነው። ከኔ ጋራ እኔ እንኳን በገዛ እጄ ራሴን convince አድርጌ የተቀበልኳቸው ብዙ sacrifice ኦች አሉ። እሷ ግን በራሷ ወስና ሳይሆን በእኔ ውሳኔ ተገዝታ ለብዙ sacrifice ኦች የዳረኳት ባለቤቴ ከጎኔ through thick and thin በመቆሟና ለማድረግ የምችላቸውን ነገር እንዳደርግ መፍቀዷ ብቻ ሳይሆን እኔ ልካፈለው የማልችለውን ነገር ሁሉ የሁለታችንን ዕዳ ተሸክማ ቤቱን በምሰሶነት የያዘችውን ባለቤቴን ላመሰግን እወዳለሁ። I would have not done any of this without her፣ ሁላችሁም እንዳላችሁት። ከዛ በተረፈ እንግዲህ ለአስራት ትልቅ ምስጋና ማቅረብ እፈልጋለሁ። ብዙዎች የማደርጋቸውን ተጋድሎች ወይም እንቅስቃሴዎች እንደ ጓደኛ አማክሬ እንደ ታናሽ ወንድም አዝዤ ብዙ ነገር no አልችልም አይሆንም ብሎ ሳይል ሳያመነታ ለምጠይቀው ነገር ሁሉ ትብብሩን የማይነፍገኝ፣ በተለይ በዚህ አሁን ደግሞ በጀኔቫ በነበረው campaign ውስጥ እስከ መጨረሻው ሰዓት ድረስ ለመምጣት የሚቻለውን ነገር ሁሉ ጥረት አድርጎ ሊገኝ ባይችልም እንኳን እኔን ሰላም ያድርስ ብሎ ኤርፖርት ድረስ ሸኝቶ ስመለስም እንኳን ገባህ ብሎ ከኤርፖርት ተቀብሎ ቤቴ መግባቴን ላረጋገጠልኝ ለአስራት ትልቅ ክብር አለ። እንግዲህ ጄኔቫ ውስጥ የተባበሩት መንግስታት ጽሕፈት ቤት የሆነውን ነገር ያው በቪዲዮ የተከታተላችሁት ያያችሁት ነገር ነው። ግን atmosphere በቪዲዮ አይገዛም። Okay፣ ሰው ቤቱ ቁጭ ብሎ ቢራ መጠጣት ይችላል። እና ሁል ጊዜ ለምንድን ነው ቤት ቢራን ገዝተህ የማትጠጣው ትለዋለች ባለቤቱ። Listen darling, I can buy the beer but I can't buy the atmosphere። ለዚህ ነው pub ሁሉ ጊዜ የሚሄደው ይላታል። እና በቪዲዮ የማይታይ atmosphere አለ። ያ atmosphere እኔ ማጋነን ባይሆንብኝ you can cut እዛ ቤት ውስጥ የነበረውን atmosphere በቢላዋ መቁረጥ ትችላላችሁ። የነበረውን ጸጥታ፣ የነበረውን የደህንነት ሰራተኞች ክትትል እግዚአብሔር በፈቀደው ሰዓት የሚሆን ነገር ነው። እኔ ጠዋት ላደርግ ያሰብኩትን ነገር ነው ከሰዓት በኋላ ያደረግኩት። ግን እነዛ የራሳቸውን የቻሉ ፈተናዎች የነበሩባቸው ነገሮች ናቸው። እነሱን ፈተናዎች በሚቻለው መንገድ ሁሉ አልፌ ግን እግዚአብሔር በፈቀደው ሰዓት timing ኡም ደግሞ በትክክል ዲሬክተር ጀነራሏ መክፈቻ ንግግሩን ሊያሰሙ በነበረበት ሰዓት ላይ ነው ያንን ያደረግኩት። I wish ትንሽ ረዘም ያሉ ሴኮንዶች ኖሮኝ ከዛ የበለጠ መልእክት ባስተላለፍ ብችል ኖሮ ብዬ አሁንም እቆጫለሁ። ነገር ግን ሀገራችን ሕዝብ ላይ እንዴት ድፍረቱን አገኘ ያንን ለማድረግ በዛ ሁኔታ ውስጥ ብሎ ለሚጠይቁኝ ሰዎች አገራችን ላይ እየወረደ ያለው መከራ፣ ሕዝባችን ላይ እየደረሰው ያለው ሰቆቃ እንኳን ይህንን አይደለም ተራራ የሚያስገፋ ነው ጉልበት ላለው ሰው። እና ስለዚህ ያ ጉልበትና ብርታት እየሆነኝ እግዚአብሔር ይመስገን አውጥቼው የነበረው ድምፅ speaker ይዘህ የምትናገር ነበር የሚመስለው እስከሚባል ድረስ ነው የተናገርኩትና ያንን ድምፅ ለሌላቸው፣ ድምፃቸው ታፍኖ ለቀሩ፣ ድምፃቸው ታፍኖ ላለፉ ኢትዮጵያውያን ለነሱ ሁሉ መታሰቢያ ይሆን ዘንድ ነው የተናገርኩት። ለመጪው ግን እኔ ትልቅ ያለኝ ተስፋ ያ ነገር እዛ ጋር ዝም ብሎ ተደርጎ የሚቆም ነገር ሳይሆን I want it to be an inspiration፣ ትልቅ inspiration መሆን ያለበት አለባቸው። ቅድምም ጠቅሶታል guys። ወያኔ እኮ አምባገነንነትን ተቀባይነት እንዲኖረው አገር ውስጥ አይደለም ፈረንጅ ሀገር ይዞት መጥቷል። ስለዚህ ምን ቀረን እኛ? Okay፣ ፍትህ፣ ነፃነት በ color በሚታይበት ኮሪዶር ላይ የአምባገነንነት ካባ የለበሱ ሰዎች ይንጎራደዱበታል። ይንጎራደዱበታል አይደለም ሊመሩት ተቀምጠውበታል። አሁን እግዚአብሔር ያሳያችሁ። ይህንን አይነት እድል ለአንድ አይደለም ለሌሎች ለሌሎቻቸውም ሲሰጣቸው ምን ያክል አገራችን ውስጥ የሚደርሰው መከራ ስር እየሰደደና ያንንም ደግሞ ለመንቀል የሚያስፈልገው ትግል ምን ያህል ከባድ እየሆነ እንደሚመጣ ማሰብ ያስፈልጋል። እና ይህንን ጥሪ እንደ rallying ጥሪ፣ እንደ inspiration ቢወሰድ እና ከእንግዲህ በኋላ look እጁን አርዝሞ ከባዕድ አገር ከጎረቤት አገር ወገኖቻችንን እያፈነ መውሰድ ብቻ ሳይሆን ነፃነት በሚታወጅበት አደባባይ ላይ ዙፋን ላይ አምባገነንነትን ተቀባይነት እንዲኖረው አድርገናል እያሉ የሚዘፍኑበት ዘፈን እኛን ሊቆጨን ይገባል። እና በዛ ቁጭት የምንሰባሰብበት ሌላው ሌላውን ነገር እንተወው ጎበዝ። በእውነት እስከ ዛሬ ድረስ ደጋግመን ብለነዋል። ትልቁን ኳስ ማየት አቅቶን እያልን የምንልበት በጭራሽማ ይሄንን ማየት ካልቻልን ታውረናል። እና አይናችን እንዲገለጥ አንድ ላይ እንድንሰባሰብ የበለጠ እንድንቻቻል ወያኔን የበለጠ እንድንታገለው የሚያስችል ስብስብ እንድንፈጥር ቴዎድሮስ አድሃኖምን በተመለከተ የተቀመጠበት ወንበር የሾህ ወንበር እስኪሆን ድረስ ተጠያቂነትን የማያቅ፣ የፈለገውን ገሎ፣ የፈለገውን አስሮ፣ የፈለገውን በመድኃኒት አበላሽቶ ማንም የማይጠይቀው ሰው አሁን ተጠያቂነት ያለበት ቦታ ላይ ነውና ያለው። ብዙ አጋጣሚ ያለ ለእኛ እሱን ተጠያቂ ለማድረግና ያንን አጋጣሚ በአንድነት ሆነን እንድንጠቀምበት በድጋሚ በድጋሚ በዛ ጩኸት በዛ ጥሪ ስም እያስተላለፍኩኝ፣ ወዳጆቼ ለሰጣችሁኝ ክብር፣ ለሰጣችሁኝ ታላቅ አክብሮት አሁንም ከመቀመጫዬ እንደተነሳሁኝ ብድግ ብዬ ከአንገቴ ጎንበስ ብዬ ምስጋናዬን ገልጻለሁ። በጣም አመሰግናለሁ። በእኔም ስም ተናገር እንጂ ነው የምትለው። በእኔም ስም እንደዚሁም በባለቤቴ ስም አሁንም ምስጋናችንን እንገልጻለን። እናመሰግናለን።
የምንፈልገው አቅጣጫ የራሳችንን ምርጫ እስካላዘጋጀን ጊዜ ድረስ ኢትዮጵያ የምትባል ሀገርን እንደናፈቅናት ነው የምንቀረው። ለእኛ አይደለም ለልጆቻችንም ጭምር። ወያኔ ሌሊትና ቀን እንቅልፍ የለውም። ስራውን እየሰራ ነው ያለው። እኛ ግን ዝም ብለን እርስ በርስ እዚህ እርስ በርስ በሌለ ነገር በውሸት እንትን እየተታኮስን ነው የምንኖረው። በተቻለ መጠን እንጠንቀቅ። አገራችንን የምንወድ ከሆነ፣ ኢትዮጵያን የምንወድ ከሆነ ሁላችንም በተጠንቀቅ መጠበቅ አለብን። ኢትዮጵያ ለዘላለም በክብር ትኑር። ፕሮግራም።